ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ቆያችሁልኝ? ዛሬ የማቀርብላችሁ ኡስታዛችን ያሲን ኑሩ የስብሐት ነጋን መያዝ ተከትሎ ያስተላለፈው መልእክት በጥቂቱ ወደ እናንተ አደርስላችኋለሁ። መሰላል ይላል። 2005 ገደማ ነበር በህዝበ ሙስሊሙ ላይ እየደረሰ የነበረው ሰቆቃና እንግልት አይሏል። ታሳሪውና ተሰዳጁን በዝቷል። እስር ውስጥ ባለነው ላይ በየዜና አምዶቻቸውና በተፈበረኩ ዶክመንተሪዎቻቸው ማሳቀቁን ተያይዘውታል። እንደ ግልም እስር ቤት ውስጥ መጽሐፍ በድብቅ ጽፈህ እያሳተምክ ነው በሚል ሰበብ ሲሻቸው ድንገት ከአንድ ዞን ወደ ሌላ ዞን ያዘዋውሩኛል። አሊያም ቤተሰብ ገብቶ እንዳይጠይቀኝ ይከለክሉኛል። በጣም ከጨከኑ ደግሞ እጄን በካቴና ጠፍረው ጨለማ ቤት ይልኩኛል። እስር ውስጥ ያለ ሌላ እስር። በደል ሰውየውን ጠልፎ እንደሚጥለው እሙን ነው። ደመ ቂመኛ ነው። ክፋትን ያሳድዳል። ስልጣንም እንደ መሰላል ነው። በወጣህበት ትወርድበታለህ። አስተዋይ ሰው ማለት ታዲያ ሲወጣ ያላበላሸው ነው። መሰላል ሲወጣ እጅ ይቀድምና እግር ይከተላል። ሲወረድ ደግሞ እግር ይቀድምና እጅ ይከተላል። ታዲያ በእግሩ አበላሽቶት ከሆነ ሲወርድ እጁ ይበላሻል። በጊዜው የነበሩ ባለስልጣናት ይህን ልብ ይሉ ዘንድ የሚከተለውን ስንኝ ቋጠርኩ። መሰላል። ስትወጣ የጨበጥከውን አይቀርምና መርገጥ፣ ዞረህ ማትመለስ መስሎ አታበላሸው ያለቅጥ። እንደ ወጡ መቅረት መቼም የለምና የጨበጥከውን ልትረግጥ ትመለሳለህ እንደገና። ወደ ታች መመለስ ስለሆነ ግድ እጅህ ይበላሻል ዳግም ስትወርድ። በስኬትህም አትኩራ። በስኬት መሰላል ወደ ላይ በወጣችሁ ቁጥር ሰዎችን በአክብሮት ቅረቧቸው። ምክንያቱም ወደ ታች በምትወርዱበት ጊዜ እነሱኑ መልሳችሁ ማግኘታችሁ አይቀርምና። የጎመሩ ፍሬዎችን ያዘሉ የአትክልት ቅርንጫፎች ወደ ታች ዝቅ እንደሚሉት ሁሉ አንተም እየበሰልክ በሄድክ ቁጥር ለሌሎች ታናናሹን። ከስኬት ማማ ላይ ከፍ ብለህ ስትወጣ ትህትነትን ተላበስ። በጭራሽ በስኬትህ እንዳትኮፍስ። ሰዎችን አሳንሰህ እንዳታይ፣ የበታችነት ስሜት እንዲሰማቸው እንዳታደርግ። እስር ውስጥ እያለሁ 2007 በታተመው የህይወት ግብህን ቅረጽ Sit and Set Your Goal in Life የሚለው መጽሐፌ ገጽ 205 ላይ ታገኙታላችሁ። በመጨረሻም የንግስና ባለቤት የሆንከው አላህ ሆይ፣ ለምትሻው ሰው ንግስናን ትሰጣለህ፣ ከምትሻው ሰው ንግስናን ትነፍጋለህ፣ የምትሻውንም ሰው ታልቃለህ፣ የምትሻውንም ሰው ታዋርዳለህ። መልካም ነገር ሁሉ በእጅህ በችሎታህ ነው፣ አንተ በነገሩ ሁሉ ቻይ ነህና በማለት ይሄንን ድንቅ፣ እጅግ ድንቅ ድንቅ ገራሚ የሆነ መልእክት አስተላልፈዋል። እዚህ ጋር እያንዳንዱን ነገር ማብራራት አይጠበቅበትም። ምክንያቱም በቃ መሰላል ብሎ ገልጾታል። እየሆነ ያለው ነገር ተገላቢጦሽ ሆኖ እያየነው ነው። እኛም እንግዲህ ኡስታዞቻችን፣ የተለያዩ ዳኢዎች ያኔ አሳልፈዋል ስቃዩን ማለት ነው። በጣም በጣም ይሄ መቼም የማንረሳው በልባችን ውስጥ ያለ እንትን ነው። ያ እንደገና ተመልሶ አሳሪው ሲታሰር እያየን ነው። እንግዲህ ይሄ በጣም ምንም ማብራራት የሚያስፈልገው ነገር አይደለም። በቃ እኛ ለማየት ያብቃን ነው ማለት ያለብን። ምክንያቱም ጊዜ ፈራጅ ነው ከአላህ ጋር። ይሄን ደርሶ አይተናል ማለት ነው። እንግዲህ በህወሓት ባለስልጣናት ላይ ያው እያየነው ያለነው ውርደት ከውርደትም ውርደት የሚያሳየው ማንም ሰው ስልጣኑንም ይሁን ጉልበቱንም ተመክቶ ህዝብን መበደል ነገ የሚባል ቀን ደርሶ ዛሬ ይሆንና የእጁ እንደሚያገኝ ትልቅ ትምህርት መወሰድ አለበት። እንግዲህ ለሌሎች ባለስልጣናትም ትልቅ ትምህርት የሚሰጥ ነገር ነው እየሆነ ያለው። በዳይ በድሉ አይቀርም እና እንግዲህ እያየነው ነው። ገና ይቀጥላል። በየጉድጓዳቸው ይወጣሉ ይወጣሉ። እንግዲህ እስቲ ለእነሱም ይለፍላቸው። ይሄ እንደውም ጥሩ ነው ብዬ ነው የማስበው ማለት ነው። ከጫካ ከጉድጓድ ኑሮ እንዳይቀጥሉ ማለት ነው። እንግዲህ በሰፈሩት ቁና ይሰፈርላቸዋል አደል የሚባለው፣ ልክ እንደዛ ነው እየሆነ ያለው፣ ኢትዮጵያ ውስጥ እየተከሰተ ያለው ነገር። ሱብሃነላህ ሀቂቃ በጣም ይገርማል። እና አንዳንድ ልጆች አላችሁ፣ በዚህ እድሜው ይሄን ሼባ እንደዚህ ማድረግ ማንገል ብዙ የምትሉ አላችሁ። እኔ አንድ መልዕክት ማስተላለፍ እፈልጋለሁ። እስካሁን ድረስ ይሄንን ሁሉ አመታት ምን ያህል ህዝብ ነው፣ ምን ያህል ህዝብ ነው የተጨፈጨፈው? ምን ያህል ህዝብ? ስለዚህ ታዲያ ይሄ ሼባ አሁን ምኑ ነው የሚያሳዝነው? ምንም አያሳዝንም። ይሄንን እንግዲህ አላህ ራሱ ጊዜን ጠብቆ የፈረደበት ነገር ነው። ማዘን ያለብን ምንም የማያውቀው ህዝብ እንግዲህ ተነስቶ የተጨፈጨፈ ኖሯል። ለዛ ነው እንደው መታዘን ያለበት እንጂ ለዚህ አይደለም። አታሽቃብጡ። በጣም እያሽቃበጣችሁ ነው። አንዳንድ ልጆች አላችሁ፣ ይሄ መሆን አልነበረበትም። አባታችሁ ቢሆን ኖሮ እንዴ፣ አባትስ ቢሆን ታዲያ ስንት አባት ሞተበት። በአንድ አባት ውስጥ ስንት ልጅ፣ ስንት እናት፣ ስንት እህት ደማቸው ፈሰሰ። ብዙ ነገር አሳልፈናል። ስንቶቹ እንግዲህ አሸባሪ ናችሁ እየተባሉ እነ ኡስታዝ ያሲን ኑሩ፣ አህመዲን ጀበል፣ አቡኬ፣ አረ ወዘተ ምንም ንጹህን ህዝብ ማለት ነው። ግማሹን በሞት ግማሹን በእንግልት በጣም ብዙ ነገር ነው አሳልፈን እዚህ ላይ እንደገና የደረስነው። ገና ገና እንደርሳለን እንደርሳለን። ጊዜ ፈራጅ ናት ከፈጣሪ ጋር የሚባለው ትክክል ነው። ጊዜ በራሱ ይወጣል። እንግዲህ ሀቅ መቼም ተደብቃ አትቀርም፣ ትወጣለች። ልክ እንደነሱ በየጉድጓዱ ማለት ነው። እና አታሽቃብጡ፣ ትክክለኛ ነገር ነው የሆነው። እኔ ሀቂቃ ባላሰብኩት ሰዓት ነው የተከሰትኩት። ምክንያቱም የኡስታዛችን ያሲን ኑሩ መሰላል ብሎ የገለጻት ነገር እጅግ በጣም ስለገረመኝ ማለት ነው። እንግዲህ አሳሪው ታስሮ ልክ እነሱ በካቴና ተጠፍረው ያኔ አይተናል። በጣም በሚያሳቅቅ ሁኔታ ብዙ ነገሮች ተከስቶባቸዋል። እንግዲህ አብዛኞቻችን ያንን መቼም አንረሳውም፣ እናውቋለን ሁሉንም ነገር ማለት ነው። ስለዚህ በዛ ቦታ ደግሞ እንግዲህ ባለስልጣን ወርዶ በዚህ ደረጃ ደግሞ ማየታችን ይሄ ሀቅ ሲወጣ ነው። እንግዲህ ጊዜ ሁሉን ነገር ቀያይሮ ለዚህ አብቅቶናል ማለት ነው። እና እኛ ይሄንን ማየታችን እንግዲህ በዱንያ እያለን ይሄንን ሀትሪክ ማየት በጣም የሚገርም ነገር ነው። ሱብሃነላህ፣ እንግዲህ ይሄ ትልቅ ትምህርት ይሆናል ብዬ አስባለሁ ለቀሪ ባለስልጣናቶች። ያሲን ኑሩ እንደገለጸውም እንግዲህ መሰላሉን አሁንም እየወጡ ሲወጣ እጅ ቀድሞ ሲወረድ ደግሞ እግር እንደሚቀድመው ሁሉ እንግዲህ በእጅ ያበላሸው በእግር ያበላሸው ለእጁ ነው ያስቀምጠው ማለት ነው። ያው የዘሩትን አይደለ ያጭዳሉ የሚባለው ልክ እንደዛው። ስለዚህ ለሌሎች ባለስልጣናት ትልቅ ትምህርት ይሆናል ብዬ አስባለሁ። ማስተማር ካለበት፣ መማር ካለባቸው ወደ ሰፊዎች ጁንታዎች በያሉበት አሁንም ቀሪ ጁንታዎች ካሉ መማር ካለባቸው ይኸው ይሄ ትልቅ ትምህርት ነው። ለነገሩ እነሱ ጨቂተዋል እና አንዳንዶች ደግሞ አላችሁ ለትግራይ ሕዝብ ሲባል ለአከሌ ሲባል ምንም የሚባል ነገር የለም። እነሱ ለትግራይ ሕዝብ መች ሲጠቅሙ ኖሩ? ወሮ በላዎች ለራሳቸው ራስ ወዳዶች ናቸው፣ ጁንታዎች እልም ያሉ ማለት ነው። ስለዚህ አሁን ላይ ትክክል አይደለም፣ ይሄ መሆን አልነበረበትም። ለትግራይ ሕዝብ ምስኪን በረሃብ እየሞተ ያለው እነሱ መች ለትግራይ ሕዝብ እየሰሩ ነበር? መጀመሪያም እኮ በስሙ እየነገዱ የነበሩ አስቀያሚ ፍጡሮች ነበሩ እንጂ የትግራይን ሕዝብ አገልግለው የትግራይን ሕዝብ እየጠቀሙ ኖረው ዛሬ በቃ እነሱ ስለተያዙ፣ እነሱ ስልጣን ስለለቀቁ፣ የሆነ ነገር ስለሆነ እስኪ የትግራይ ሕዝብ ምን እንደሚሆን እናያለን። መጀመሪያም ተርቧል፣ መጀመሪያም ተበድሏል። የትግራይ ሕዝብ ድምጻቸው በተለያየ ቦታ እየተሰማ ነው። ከስልጣኑ ጋር ካለው ምንም የሚገናኝ ነገር የለም እና እንደዚህ እያላችሁ አታሽቃብጡ። እንግዲህ ይሄ ለባለስልጣናቶችን ብቻ ሳይሆን ለእኛ ለሰው ልጆች ትልቅ ትምህርት ይሰጣል። እውነት ለመናገር አሁን አሁን ከማውራበት ደቂቃ አንድ ደቂቃን ወይም አንድ ሰከንድን ከዛ በኋላ የሚፈጠረውን ነገር ምንም አይነት እንትኑ እንደሌለኝ ነው የሚያሳየው ለሁላችንም ማለት ነው። ዛሬ የምንንቀባረር ሰዎች፣ ዛሬ አጉል አጉል የሆነ ትንሽ ከሰዎች ተሻለን ብለን አይነት ስሜት እያንጸባረቅን ያለን ሰዎች ትልቅ ትምህርት ይሰጠናል። ይሄው ነው ውርደት፣ ውርደት በሰው ፊት፣ በአላህ ፊትማ ሁሌም እንግዲህ አላህ አይቸክልም እንጂ ሁላችንም በኋላ ምን እንዳስቀመጠ፣ ግን በሰው ፊት እንግዲህ ትላንትና ታስረው ሲሰቃዩ የነበሩ ኡስታዞቻችን ሙስሊሙ ማህበረሰብ አሸባሪ እየተባለ ብዙ ነገር፣ ያንን ዛሬ እነሱ ኖረው እንግዲህ ያሰራቸው አሳሪ ታስሮ ማየት ማለት ይሄ አላህ በራሱ ጊዜን ጠብቆ የፈረደው ነገር ነው። ይሄ በማንም አቅም አይደለም እየሆነ ያለው። ያኔ እነሱም የደረሰባቸው ነገር ዛሬ እንግዲህ በሌሎች እንዲሆን ማድረጋቸው እንግዲህ የዘሩትን ነው ያጨዱት። ስለዚህ የምንዘራውን ነገር አስተካክለን እንዝራ። ምክንያቱም ነገ እኛ ማጨድ ነው ሌላም ሰው ማለት ነው በሌላም ሰው፣ ምክንያቱም ዛሬ የምናደርገው ነገር ነው ለነገ ተቀምጦ እኛን ልጆቻችንን ትውልድን እየበደለ ያለው ማለት ነው። ዛሬ ያደረጉት ባለስልጣኖች ነገ ደግሞ ለሚመጡት ትውልድ ምንድን ነው ታሪክ እየተቀመጠ ያለው? ብዙ ነገር ማውራት ይቻላል። ለማንኛውም እንግዲህ ይቀጥላል ይቀጥላል። ጁንታዎች እንግዲህ የጉድጓዱ ኑሮ ሲሰለቻቸው በራሳቸውም ጊዜ እንደውም ወጪ አታውጡ ብለው ብቅ ብቅ እንደሚሉ ተስፋ ሰጪ ነገር ነው እያየን ያለ ነው እና እላችኋለሁ። ያው የዛሬ እቺ ምችት ያለችኝ የኡስታዜ ያሲን ኑሩ መልእክት ማስተላለፍ ስለወደድኩኝ ነው ብቅ ያልኩት ማለት ነው። ስላዳመጣችሁኝ እጅግ ከልብ አድርጌ አመሰግናችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። አላህ ሀገራችንን ህዝቦቿንም ይጠብቅልን።